ሰላም ወገኖቼ፣ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬ በጣም በቀላሉ የሚዘጋጅ የፈጣይር አሰራር ነው ይዤላችሁ የመጣሁት። ወደ አሰራሩ እንሄድ። በመጀመሪያ ሊጡን የማዘጋጅበት እቃ ውስጥ ግማሽ ኩባያ ውሃ ጨመርኩኝ። በመቀጠል አንድ ኩባያ ወተት እጨምራለሁ። በመቀጠል ሩብ ኩባያ የአትክልት ዘይት ጨመርኩኝ። እንዲሁም 2 የሾርባ ማንኪያ ስኳር እጨምራለሁ። በመቀጠል 2 የሾርባ ማንኪያ እርጎ ጨመርኩኝ። እንዲሁም ግማሽ ከሩብ የሾርባ ማንኪያ እርሾ ጨምራለሁ። በመቀጠል ከሩብ የሻይ ማንኪያ የተወሰነ ከፍ ያለ ጨው ጨመርኩኝ። በመቀጠል ግብአቶቹ አንድ ላይ እንዲዋሃድልኝ በዚህ መልኩ በእንቁላል መምቻ በደንብ መተዋለሁ። በመቀጠል 4 ኩባያ ፍርኖ ዱቄት ነፍቼ ጨምራለሁ። በመቀጠል አንድ የሻይ ማንኪያ baking powder ጨመርኩኝ። በመቀጠል እጄን ውሃ እያስነካሁኝ ለ10 ደቂቃ ያክል ሊጡን በደንብ አሸዋለሁ። ስታሹት ሊጡ እጅ ስለሚይዝ እጃችሁን ውሃ እያስነካችሁ ብታሹት የተሻለ ነው። ለ10 ደቂቃ ያክል በደንብ አሽቸዋለሁ። በኋላ ሊጡ ኩፍ ሲል ከምሸፍንበት ላስቲክ ጋር እንዳይጣበቅ ትንሽ ዘይት አድርጌ ሁሉም ቦታ ደርሼ ቀብቼዋለሁ። እንዳያችሁት በላስቲክ ሸፍኜዋለሁ። ጨርቅ ደርብለትና ለ2 ሰዓት ያክል በደንብ ኩፍ እንዲል አቆየዋለሁ። በመቀጠል ሊጡ ኩፍ እስኪልልኝ ድረስ እዚህ ጋር እሳት ለኩሼ በመካከለኛ አድርጌዋለሁ። እንዳያችሁት መጥበሻ ጥጃለሁ። አንድ ተለቅ ያለ ቀይ ሽንኩርት ልጬ አጥቤ ከትፌ ያዘጋጀሁትን ለተወሰነ ደቂቃ እንዲበስል እያማሰልኩኝ አቆየዋለሁ። በመቀጠል 3 የሾርባ ማንኪያ የአትክልት ዘይት ጨምራለሁ። አሁንም ድጋሜ በዘይቱ ለተወሰነ ደቂቃ ሽንኩርቱ እንዲበስል አቆየዋለሁ እያማሰልኩኝ። በመቀጠል 3 ፍሬ መካከለኛ ነጭ ሽንኩርት ልጬ አጥቤ ያዘጋጀሁትን ጨፍልቄ ጨምራለሁ። ነጭ ሽንኩርቱና ቀይ ሽንኩርቱ ወርቃማ color እስኪሆን በዘይቱ ጠብሰዋለሁ። በመቀጠል ግማሽ ኪሎ የተወሰነ ጮማ ተቀላቀለበት የበግ ስጋ ነው እኔ የተጠቀምኩት እጨምራለሁ። እናንተ የበሬ ወይም የዶሮም ስጋ መጠቀም ትችላላችሁ። እንዲህ በዚህ መልኩ እያማሰልኩኝ እንዲጠበስ ካቆየሁት በኋላ አንድ የሻይ ማንኪያ ፓፕሪካ ጨመርኩኝ። በመቀጠል ግማሽ ከሩብ የሻይ ማንኪያ ጨው ጨምራለሁ። በመቀጠል ግማሽ የሻይ ማንኪያ ቆንዶ በርበሬ፣ ሩብ የሻይ ማንኪያ ከሙንና ሩብ የሻይ ማንኪያ የድንብላል ዱቄት አንድ ላይ አደባልቄ አዘጋጅቼ ነው የተጠቀምኩት እጨምራለሁ። በመቀጠል ለተወሰነ ደቂቃ በመካከለኛ እሳት እያማሰልኩኝ አቆየዋለሁ። በመቀጠል 2 የሻይ ማንኪያ tomato paste ጨመርኩኝ። አሁንም ለአንድ ለሁለት ደቂቃ እያማሰልኩኝ አቆየዋለሁ። በመቀጠል የምታዩትን ያክል የድንብላል ቅጠል አጥቤ ከተፍ ከተፍ አድርጌ አዘጋጅቻለሁ፣ እጨምረዋለሁ። አንድ ላይ አዋህደውና አወርደዋለሁ። ሊጡ 2 ሰዓት ሆኖታል። እንደምታዩት በደንብ ኩፍ ብሏል። አሁን ማዘጋጀት ጀምራለሁ። እዚህ ጋር ትንሽዬ ዘይት አዘጋጅቻለሁ፣ ሊጡ ከምዳምጥበት ቦታ ጋር እንዳይጣበቅብኝ። እናንተ በዘይት ፋንታ ዱቄቱን መጠቀም ትችላላችሁ።
እንዲህ በዚህ መልኩ ሊጡ ከዘረጋሁት በኋላ ዳር ዳር ላይ በምታዩት መልኩ mozzarella cheese አድርጌያለሁ። በመቀጠል እንዲህ በሊጡ ሸፍነዋለሁ። Mozzarella cheese ኡን ዳር ዳሩን ባያችሁት መልኩ ሸፍኘዋለሁ። በመቀጠል ጠብሼ ካዘጋጀሁት ስጋ ላይ የተወሰነ ቀንሼ መሀል ላይ አደርጋለሁ። እንዲህ በምታዩት መልኩ። በመቀጠል አንድ እንቁላልና አንድ የሾርባ ማንኪያ ወተት አንድ ላይ አድርጌ አዘጋጅቻለሁ። በደንብ በእንቁላል መምቻ መታውና ዳርዳሩ በውርሽ እቀባዋለሁ። እንዲህ በዚህ መልኩ። ሁለተኛውም አንደኛው ላይ ባሳየኋችሁ መልኩ አዘጋጃለሁ። ግን በ mozzarella cheese አድርጌ ነው የማዘጋጀው። መሀል ላይም mozzarella cheese ነው የማደርገው። ሁሉንም አነስ አነስ አድርጋችሁ ማዘጋጀት ከፈለጋችሁ ሁሉንም እንዲህ እኔ በሰራሁት መልኩ ተለቅ ተለቅ አድርጋችሁ ማዘጋጀት ትችላላችሁ። ሌላው ሊጡ በዚህ መልኩ ካዘጋጃችሁት በኋላ የምታበስሉበት እቃ ላይ ካደረጋችሁት በኋላ ከላይ የሚደረጉ ግብአቶች ብታደርጉ የተሻለ ነው። እዛው የዳመጣችሁበት ቦታ ላይ ስታደርጉ ሊጡ ስታነሱት ብዙ ምቾት አይሰጥም እና ይሄኛው የበለጠ ይቀላል። ሌላው زعتر ም መጠቀም ከፈለጋችሁ زعتر ም መጠቀም ትችላላችሁ ከ cheese እና ከስጋው በተጨማሪ እንዲህ በዚህ መልኩ። በመቀጠል እኔ በ200 ዲግሪ ሴልሺየስ በ oven ለ25 ደቂቃ ያክል ነው አብስዬ ያወጣሁት። እናንተ የምትጨምሩበት እቃ ሳሳ ያለ ከሆነ እና የምታዘጋጁት ሊጡ አነስ አነስ ያለ ከሆነ ከ17 ደቂቃ ጀምሮ check አድርጉት። እንግዲህ በመጨረሻ ይህንን ይመስላል። አሰራሩን እንዳያችሁት በጣም ቀላል ነው። ትወዱታላችሁ ብዬ አምናለሁ። ሰርታችሁ ሞክሩት። እስካሁን አብራችሁኝ ስለቆያችሁ ሁላችሁን ከልብ አመሰግናለሁ። ቤቴን ከወደዳችሁት ቤተሰብ አድርጉኝ። በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ። ቻው።